በጀግንነት ቆሜ ድንበሬ ማስከበር ባጥንትና ደሜ፣ የወገን አለኝታ የአገር ባላደራ፣ በኢትዮጵያዊነቴ ሁሌም የምኮራ፣ ወታደር ነኝ ወታደር፣ ዘቤ ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ። ባህሩን ቀዝፌ በርሬ እንደ ንስር፣ በርሬ እንደ ንስር፣ ለወከልኩት ወገን ብስራት የማበስር፣ ብስራት የማበስር፣ መቼም ሳላዳላ ለማንም ሳልወግን፣ ለማንም ሳልወግን፣ ሁሌ የማስፈጽም ሕግንና ሕግን፣ ሕግንና ሕግን፣ በሙያ በአካል ብቃት በእውቀት ሰልጥኜ የነጠርኩ ወታደር ነኝ በእሳት ተፈትኜ፣ ከሕዝቤ እንደወጣሁ የሕዝብ አጋር ሆኜ ለሰላም እቆማለሁ ለፍትህ ወግኜ። ዓላማዬን የተረዳው ከዘር ስሜት ነኝ የጸዳው፣ በጨዋነት ስነ ምግባር ዘብ መቆም ነው የኔ ተግባር። ቃል የገባው ለወገኔ የቁርጥ ቀን በመሆኔ ቃል ኪዳኔን አከብራለሁ፣ በጀግንነት እቆማለሁ። መለዮ ለባሽ ነኝ ያነገብኩኝ አርማ፣ ጠላት የምመክት ሀገር የማለማ፣ የማላወላውል የማላመነታ፣ ዳር ድንበር ጠባቂ ጋሻ ነኝ መከታ። ወታደር ነኝ ወታደር፣ ዘቤ ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ። ኢትዮጵያ እንድትቀጥል በብሩህ ጎዳና፣ በብሩህ ጎዳና፣ ሕገ መንግስታዊ ግዳጄ ነውና፣ ግዳጄ ነውና፣ በዘር በሃይማኖት በባህል በቋንቋ፣ በባህል በቋንቋ ሁሉን እኩል የማይ ንቁ ነኝ ጠንቃቃ፣ ንቁ ነኝ ጠንቃቃ። በልማት የምሳተፍ በመስክ በሜዳ፣ ወገንን የምደግፍ ሕዝብን የምረዳ፣ ለእውነተኛ ዲሞክራሲ ለሕዝብ እኩልነት መስዋዕት እሆናለሁ ለሉዓላዊነት።
የሆነበት ሁኔታ ስላለ ይሄንን ደግሞ አስቀጥለን መሄድ ይገባናልና ሁልጊዜ በየዓመቱ እንደዚህ እያከበርን ያለፉ ጓዶቻችንን እንዲሁም ደግሞ አጠቃላይ የጸጥታ ሁኔታችንን እያስታወስንና እየዘከርን የምንሄድበት ሁኔታ ስለሆነ ለዛ ነው ዛሬ ልናከብር የታሰበውና በዚህ ፕሮግራም መሰረት ፕሮግራማችንን ያው ረጅም ማድረግ አንፈልግም ከሰዓትም ከድካምም አንጻር። ስለዚህ ለመግቢያ ያህል ይሄንን ካልኩኝ ቀጣይ ከኔ ቀጥሎ ንግግር እንዲያደርጉ እንግዳ አሉ። ለእሳቸው መድረኩን አሳልፌ የዛሬ ንግግሬን ይበቃኛል ማለት ነው። ስለዚህ በዚህ መሰረት ሻለቃ ጌታቸው መሐመድን የዕለቱን ፕሮግራም አስመልክቶ
አይደለም፣ በሀገር ደረጃ ያለው አጠቃላይ ነባራዊ ሁኔታ አሁን የሚከበረውን የጽናት ቀን በጉልህ የሚያሳይ ነው ማለት ነው። ስለዚህ እንዲህ በቀላሉም የሚታይ ወይም የምናከብረው አይደለም። አሁን በመግቢያ ላይ እንዳየነው በህሊና ጸሎት አክብረነዋል። ከዛ ጋር ተያይዞ የጽናት ቀን መከበሩ ለእኛ ልዩ ሊያደርገው የሚገባ በዓል ነው የሚል እምነት ነው ያለኝ። ሌላው ጽናት ዝም ብሎ ለእኛም ብቻ ሳይሆን እንደ ሀገር ብዙ ችግሮችና ብዙ ውስብስብ ነገሮችን አልፈን አሁን ላይ ደርሰናል። እንደ ክልል እንኳ ብናየው ከ2 ዓመት በላይ ያስቆጠረውን በክልሉ ደረጃ ያጋጠመውን ውስብስብ የሆነ ችግርና የልማት አደናቃፊ የሆኑ ሁኔታዎችን ከክልሉ የጸጥታ ኃይልና ከመከላከያ ሰራዊት ኃይል ጋር በቅንጅት ነው እዚህ አሁኑ አንጻራዊ ሰላም ላይ የደረስነው ማለት ነው። ስለዚህ ከዚህ ጋር ተያይዞ ጽናት እንዲህ በቀላሉ ሊገለጽ ወይም ደግሞ በአጭር ጊዜ ተነግሮ የማያልቅ ጉዳይ ነውና ከዛ አንጻር ይሄንን በደንብ አድርገን ከልብ ወስደን ለቀጣይ እንደገና ስነ ልቦናችንን በማደስ ቀጣይ ለሚያጋጥሙ ማንኛውም አይነት ውስብስብና አስቸጋሪ ሁኔታዎች እስካሁን ባለፈው ሁኔታ ስነ ልቦናችንን በማጠናከርና በማደስ ለቀጣዩ ሀገራዊ መረጋጋቱ፣ ሀገራዊ ሰላሙ የበለጠ እንዲቀጥል የሁላችንንም ትጋት ይጠይቃል የሚል እምነት ነው ያለኝ።
ዛሬ ጳጉሜ 1 የጽናት ቀን እናከብራለን እንደ ሀገር እንደ ወረዳ። እንግዲህ መሪ ቃሉ ጽኑ መሰረት ብርቱ ሀገር በሚል መሪ ቃል ነው የምናከብረው። እንግዲህ ኢትዮጵያ ብልጽግናዋን የምታረጋግጠው መሰረቷን ለማጽናት በሚችሉ ብርቱ እጆች ነው። በሁሉም ዘርፎች በምታደርገው ተጋድሎ የኢትዮጵያ መሰረት እናጸናለን። ለማናቸውም ችግሮች የማትበገር፣ ፈተናዋን ወደ ድል የምትቀይር ሀገር በደምና እያጸናች የሚያደርጉ ለትውልድ መሰረት የሆኑ የብልጽግና ማዕዘኖችን ያኖረች በዓለም የብልጽግና የጽናታችን ምስክር፣ የጀግንነታችን አርማ፣ የኃያልነታችን እውነት ነው። በአድዋ የዓለም ታሪክ የለወጠ ከራሳችን አልፎ ለዓለም ጥቁር ሕዝቦች የነጻነት ጮራ ድል አስመዝግበናል። በዚህ ዘመንም በህዳሴው የሀገር ሉዓላዊነት ከፍ የሚያደርግ ክብሯንም የሚመጥን አሻራ አኑረናል። በአረንጓዴ አሻራ፣ በማክሮ ኢኮኖሚ ሪፎርም የሀገር እድገት ከፍ የሚያደርጉ ውጤቶች ተመዝግበዋል። የሀገር መከላከያ ሰራዊት የሀገርን መሰረት በጽኑ ያኖረ፣ ዘመን አይሽሬ ገድል የፈጸመ፣ ወደፊትም ለሀገር ሉዓላዊነት ያለስስት የሚዋደቅ ባለውለታ ነው። የሀገር ካስማም ነው። ከኢትዮጵያ ክብር በላይ የሚታየው የለም። ሕይወቱን አሳልፎ በመስጠት ፍቅሩን ይገልጻል። ዘላለማዊ ክብር ኢትዮጵያን በጽኑ መሰረት ላይ ተገንብታ ብርቷ መታወቂያ ሆኖ እንድታከብር ላደረጉ ጀግኖች። ኢትዮጵያ በዘመናት መካከል በዓለም አደባባይ ብርቱ ሀገር መሆኗ የተመሰከረው በልጆቿ ብርቱ ተጋድሎ ነው። አሁንም ኢትዮጵያ በብርቱነቷ የምትጸናው የሁላችንም በጋራ መቆም ሲረጋገጥ ነው። በሀገራችን ክብር አብረን እንቁም። ጽኑ መሰረት፣ ጽኑ ሀገር። አመሰግናለሁ።